ቅዱስ አባታችን መመሪያና ተግሳጽ፣ የብፁዓን አበው ሊቃነ ጳጳሳት አባቶቼ የየዕለቱ ምክርና መንገድ አመላካች፣ እንዲሁም የሥራ ባልደረቦቼ የሆናችሁ ሊቃውንቱ ወንድሞቼም እህቶቼም ሁላችሁም በምትችሉት መጠን አብረን እስከተመካከርን ድረስ አገልግሎታችንና ተልዕኳችን ውጤታማና ስኬታማ ይሆናል ብዬ አምናለሁ። ከዚህ በተረፈ አንድ ሰው ብቻውን አቅም እንደሌለው፣ ምንም ምን ሊያደርግ እንደማይችል የወደፊቱን የሥራ አቅጣጫችንን ያሳየናል፣ ይመራናል፣ ያስተምረናል ብዬ ያሰብኩትን ሁላችሁም የምታውቁትን እኔ ጻጽፌ ከማቀርበው ይልቅ የተጻፈውንና እንድንጠቀምበት መመሪያም እንድናደርገው በመመሪያውም እንድንሰራበት የተጻፈልን ቅዱስ ሙሴ የተቀበለውን ከአማቱ ከዮቶር ምክሩን እሱን ለማንበብ እንዲፈቀድልኝም እጠይቃለሁ። ቃሉም እንደዚህ ነው የሚለው፣ ዘጸአት 18 ቁጥር 13፣ እንዲህም ሆነ፣ በነጋው ሙሴ በሕዝቡ ሊፈርድ ተቀመጠ። ሕዝቡም በሙሴ ፊት ከጠዋት እስከ ማታ ድረስ ቆመው ነበር። የሙሴ አማት በሕዝቡ ያደረገውን ሁሉ ባየ ጊዜ፣ ይህ በሕዝቡ የምታደርገው ምንድን ነው? ሕዝቡ ሁሉ ከጠዋት ጀምሮ እስከ ማታ ድረስ በዙሪያህ ቆመው ሳሉ አንተ ብቻህን ስለምን ተቀምጠሃል? አለው። ሙሴም አማቱን፣ ሕዝቡ እግዚአብሔርን ለመጠየቅ ወደ እኔ ይመጣሉ፣ ነገርም ቢኖራቸው ወደ እኔ ይመጣሉ። በዚህና በዚያ ሰው መካከልም እፈርዳለሁ፣ የእግዚአብሔርንም ሥርዓትና ሕግ አስታውቃቸዋለሁ አለው። የሙሴ አማትም አለው፣ አንተ የምታደርገው ይህ ነገር መልካም አይደለም፣ ይህ ነገር ይከብድብሃልና አንተ ከአንተም ጋር ያለው ሕዝብ ትደክማላችሁ። አንተ ብቻህን ልታደርገው አትችልም። አሁንም እመክርሃለሁና ቃሌን ስማ፣ እግዚአብሔርም ከአንተ ጋር ይሆናል። አንተ በእግዚአብሔር ፊት ለሕዝቡ ሁን፣ ነገራቸውንም ወደ እግዚአብሔር አድርስ፣ ሥርዓቱንም ሕጉንም አስተምራቸው፣ የሚሄዱበትን መንገድ የሚያደርጉትንም ሥራ ሁሉ አሳያቸው። አንተም ከሕዝቡ አዋቂዎቻቸውን እግዚአብሔርን የሚፈሩትን የታመኑ የግፍንም መረብ የሚጠሉትን ሰዎች ምረጥ። ከእነርሱም የሺህ አለቆችን፣ የመቶ አለቆችን፣ የአምሳ አለቆችን፣ የአስር አለቆችንም ሹምላቸው። በሕዝቡ ላይ ሁልጊዜ ይፍረዱ። አውራውንም ነገር ሁሉ ወደ አንተ ያምጡት፣ ታናሹንም ነገር ሁሉ እነርሱ ይፍረዱ። እነርሱም ከአንተ ጋር ሸክሙን ይሸከማሉ፣ ለአንተም ይቀልልሃል። ይህንን ብታደርግ እግዚአብሔር እንዲሁ ቢያዝዝህ መቆም ይቻልሃል። ደግሞም ይህ ሕዝብ ሁሉ በሰላም ወደ ስፍራው ይደርሳል። ሙሴም የአማቱን ቃል ሰማ፣ ያለውንም ሁሉ አደረገ። የ3 ዓመት የሥራ መመሪያችን ይህ ቃል ነው የሚሆነው። ብቻውን አንድ ሰው ስራ ቢል ዝም ብሎ ተቀምጦ የሚያይ ሰው እንደሚመስል ተመልክተናል። ሕዝቡ ግራ እየተጋባ ከወዲያ ወዲህ እየተመላለሰ ወይም በጥፍሩ ቆሞ እሱ ብቻውን የተቀመጠ ሰው ነው የሚመስል፣ አብሮ እስካልሰራ ድረስ፣ አብሮ እስካልተመላለሰ ድረስ። ቃሎቹን ወርቃማ ወርቃማ የሆኑ ቃሎችን ሰምተናል። ይከብድብሃል፣ አይሆንልህም ነው። ስለዚህ እንዲሆንልን እስካስፈለገ ድረስ ከታች በዝርዝር እንደተቀመጠው እነሆ ቤተክርስቲያናችን የዚህ ስንዱ እመቤት በመሆኗ ከላይ ጀምሮ የመምሪያ ኃላፊዎች፣ የድርጅት ኃላፊዎች ወዘተርፈ ሁሉም ኃላፊነት አለ። ሁሉም ኃላፊነቱን እስከወጣ ድረስ አንድ ሰው ተወቃሽም አይሆንም፣ ተከሳሽም አይሆንም። ተከሳሽነቱም ተወቃሽነቱም የጋራ ይሆናል ማለት ነው። ስለዚህ ከላይ ብፁዕ ቅዱስ አባታችን መመሪያ ይሰጡናል። መመሪያውን በቅደም ተከተል ወደ ታች የማውረድ የጋራ ስራ ይኖረናል። የምንሰራውን ስራ ደግሞ ተከፋፍለን እስከሰራን ድረስ ውጤታማ ስራ ለመስራት ዝግጁ መሆናችንን ማረጋገጥ ይቻላል። አለበለዚያ ግን እገሌ ጎበዝ ነው፣ እገሌ ጠንካራ ነው፣ እገሌ እንዲህ ነው ብንለው ብቻውን ምንም ነገር መስራት የማይችል መሆኑን ይህ ቃል ያረጋግጥልናል። ከሙሴ የበለጠ ክቡደ መዝራት የለም። ከሙሴ የበለጠ ኃያል የለም። ከሙሴ የበለጠ ደፋርም ጀግናም የለም። ከሙሴ የበለጠ ፊት ለፊት የተጋፈጠም የለም። ግን ብቻውን አንድም ስራ መስራት እንደማይችል ከአማቱ አስፈላጊውን ምክር ተቀብሏል። አሜን አሜን ይደረግልኝ ብሎ በተግባር አውሎታል። ስራውም ውጤታማ እንዲሆን እግዚአብሔር ፈቅዶለታል። ስለዚህ የኔም የብፁዕ አባታችን የአቡነ ጴጥሮስም የስራ ድርሻ ከእናንተ ጋር አንድ ከሆነ አሁን እንደተመኛችሁልን መልካም ስራ እንሰራለን ብዬ አምናለሁ። ለእኔ እንደኔ እጅግ ከባድ ነው። ከባድ የሚያደርገው በተለይ ሰው አስቀድሞ ተስፋ ሲጥል ያን አስቀድሞ የተሰጠውን ተስፋ በስራ ለመተርጎምና ለመዋል እንዴት ይቻላል? ከሸክምም በላይ ሸክም ነው። ሸክም የሆነብሃል የተባለ ከሸክምም በላይ ሸክም ነው። ስለዚህ ሸክሙን ለማቅለል ዛሬ ላይ ቆም ብለን ቤተክርስቲያን ያለችበትን ሁኔታ መቃኘት ግድ ይላል ብዬ አስባለሁ። ዛሬ ቤተክርስቲያን በፈተና መካከል ትገኛለች፣ በእሾህ መካከል ትገኛለች። ስለዚህ ይህችን ታላቅ ቤተክርስቲያን በታላቅነቷ አባቶቻችን ለእኛ እንዳስረከቡ ሁሉ ለሚቀጥለው ትውልድ ለማስረከብ አንድ ሆነን መስራት ግድ ይለናል። አንድ ሆነን መስራት፣ ይህ መከፋፈል በተለያየ መልኩ ለእግዚአብሔር በማይመች፣ ለሰውም በማይመች፣ የቤተ ክርስቲያንም ባልሆነ በባዕድ ነገር ተከፋፍለን የገሌ ወገሌ መባባልን አርቅ እግዚኦ እምኔ እያልን በየዕለቱ ከራሳችን አርቀን እንድንጠቀምበት በታላቅ ትሕትና እጠይቃችኋለሁ። ነገራችን ሁሉ እመኒ እወ እወ ወእመኒ አልቦ አልቦ በሚለው አምላካዊ ቃል የተመሰረተ እንዲሆን የጓዳ የውስጥ ተንኮል የሌለበት፣ ሸር የሌለበት፣ ፊት ለፊት አሳምነኝ ላሳምንህ በማለት በነገሮች ሁሉ በመተማመን ከአኩራፊነት ከመሳሰሉት አላስፈላጊ መንገዶች ርቀን እንድንሰራ በትህትና ነው ደጋግሜ የምጠይቃችሁ። በበኩሌ ከዚህ ላይ አንድ አደራ ልላችሁ የምፈልገው ነገር እገሌ ይጠላሃል፣ እገሌ ይወድሃል የሚባል ነገር አልወድም እና በታላቅ ትህትና እጠይቃችኋለሁ። መጥላት መውደድ አይደለም፣ እገለዋለሁ ቢል ከቻላችሁ ምን አደረገ አትግደለው ብላችሁ እዚያው ገላግሉ። አለበለዚያ ግን እስከምሞት ድረስ በነፃነቴ እንድሰራ እንዲህ አይነቱን ወሬ የሚያቀብለኝ ሰው ስለማልፈልግ አደራ። ምክንያቱም ይህንን ለማለት የደፈርኩት በጣም ከይቅርታ ጋር ለሊቃውንት ማለት ባይገባኝም አንዳንዶቻችን መወደጃ የሚመስለን መቅረቢያ የሚመስለን እንዲህ አይነት ነገሮችን ይዘን ስንቀርብ ስለሆነ እንዲህ አይነት ነገሮች ደግሞ ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ከአባቶቻችን ያልወረስናቸው ቅዱስ ውሸት ዋሽተን የማስታረቅ ስራ እንድንሰራ እንጂ የሌለ ነገር ፈጥረን የማጣላት ስራ እንድንሰራ አልተፈቀደም። ስለዚህ ለምንሰራው ስራ ሁሉ በግልጽነት እንነጋገራለን። ማስቀደም አለብን ብዬ የማምነው መጀመሪያ መቀመጫ ይባስ የሚባል ነገር እናውቃለን። መጀመሪያ የቤተ ክርስቲያኒቷ ክብር፣ መጀመሪያ የቤተ ክርስቲያኒቱ ሉዓላዊነት፣ በመጀመሪያ ክርስቲያኖች የት ነው ያሉ፣ ምን እየሆኑ ነው ልጆቻችን የሚለው ላይ ትኩረት ሰጥተን ከሰራን ሌላው ሌላው ክብር ይጨመርልናል። ስለዚህ በዚህ ላይ አሳድገኝ፣ እንዲሁም ያለው እንዲህ ተፈጥሯል የሚለውን ነገር ወደኋላ ትተን አሳዳጊው ራሱ ቤቱ ማን ነው ባለሙያው፣ ማን ነው ትጉህ ሰራተኛ፣ ማን ነው ክብር የሚገባው፣ ማን ነው እድገት የሚገባው በሚለው በመለኪያው በመስፈርቱ እሱ ሳይል ስለሚያድግ ከእንዲህ አይነት ማመልከቻዎችም እንድትቆጠቡ አደራ። ይህንን ማድረግ ሲሳነን ካላደረግነው ይኸው ዝም ብላችኋል እኮ አላያችሁም እኮ ብላችሁ ውቀሱ። መጀመሪያ ግን በተለይ በተለይ ይችን 2-3 ወር እንደው በእንግድነት ግራ አጋብተን የወደድነውን ነገር እናስደርግ የምትለዋል አደራ ጆሮ የለኝ አይን የለኝምና ትንሽ የጥናቷ ጊዜ የመዳሰሻዋ ጊዜ እንድትኖረኝ እንደው ቻል አድርጋችሁ ተበደልን የምትሉ ብትኖሩ፣ እድገት የምትፈልጉ ብትኖሩ ትንሽ የእኛን አሰራር የኔንና የባልደረቦችን አሰራር መመዘኛ የማያ ጊዜ እንዲኖራችሁ በዚሁ አጋጣሚ ደግሜ ደጋግሜ ለማለት እፈልጋለሁ። ከዚህ ውጭ ግን እውነት ምለው ብፁዕ ቅዱስ አባታችን የየዕለቱ መመሪያዎት እንዳይለየን፣ ጸሎቶት እንዳይለየን፣ ምክሮት እንዳይለየን፣ ቀደም ብዬ እንደተናገርኩት የብፁዓን አበው ሊቃነ ጳጳሳትም እንዲሁ በየዕለቱ የምትሰሙትን የምታዩትን እውነት ውሸት የሚለውን ነገር በማረጋገጥ ምክራቸው እንዳይለይ የሁሉም ሰራተኛ በዚሁ አይነት እስከሆነ ድረስ ጉዟችን እርግጠኛ ነኝ እግዚአብሔር ከእኛ ጋር ይሆናል። አንድ ተስፋ ያለው ነገር የአባቶቻችን ያህል ባንሰራም እነሱ ይዘውት የቆዩትን የማሸጋገር እድሉ ይኖረናል። እግዚአብሔር ከፈቀደም የተሻለ ስራ መስራት ይቻላል ብዬ አስባለሁ። ስለ ፍቅራችሁ፣ ስለ አቀባበላችሁ፣ ስለ ሁሉም ነገር አንዱ ታናሽ ሲሆን ስለሰጣችሁ ነገር ሁሉ ከልብ በቤተ ክርስቲያን ስም አመሰግናለሁ። እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማልን አባታችንን። አንድ የረሳሁት በጣም ይቅርታ የምጠይቅ።